ጤና ይስጥልን ውድ የኢቢኤስ ተመልካቾችና ቤተሰቦች እንደምናላችሁ። የኢቢኤስ የእኩለ ቀን የአዲስ ነገር የዜና መጽሔት ጥንቅራችን ተጀምሯል። ከሀገር ውስጥና ከዓለም አቀፍ ያዘጋጀናቸውን አጫጭር መረጃዎች ወደ እናንተ እናደርሳለን። ከመረጃዎቹ ጋር ይድነቃቸው ብርሃኑ ቆይታ አደርጋለሁ። ከቀዳሚው የሀገር ውስጥ መረጃ ስንነሳ በቅርቡ በአስቸኳይ ጊዜ አዋጁ መመሪያዎች ላይ የተደረጉ ማሻሻያዎችን ተከትሎ መንግስት በኮቪድ-19 ዙሪያ እየወሰዳቸው ያሉ የተለያዩ እርምጃዎችን እያላላ ነው የሚል የተሳሳተ ግንዛቤ በማህበረሰብ ውስጥ መሰራጨቱን የጤና ሚኒስቴር አስታውቋል። ነገር ግን እነዚህ እርምጃዎች የተወሰዱት በሀገር አቀፍ ደረጃ ያለው የወረርሽኙ ስርጭት ከግምት በማስገባት መሆኑን ነው ሚኒስትሯ ዶክተር ሊያ ታደሰ በሚኒስቴሩ የማህበራዊ ትስስር ገጽ ላይ ያስታወቁት። በተለይም ደግሞ ቀደም ሲል ሲታይ እንደነበረው ከውጭ ከሚገቡ ዜጎች ይልቅ በአብዛኛው በማህበረሰብ ውስጥ ቫይረሱ የሚገኝባቸው ሰዎች ቁጥር ከመጨመሩ ጋር ተያይዞ መንግስት ያለውን ውስን ሀብት የት ላይ ማፍሰስ አለበት ከሚል እንጂ ምንም አይነት የማላላት ሀሳብም ሆነ እቅድ አለመኖሩን ጠቁመዋል። በመሆኑም ህብረተሰቡ ይህንን አውቆ እየተሰራ ባለው የመከላከልና የመቆጣጠር ስራ ላይ ኃላፊነቱን እንዲወጣም ነው ያሳሰቡት። ከዚሁ ጋር በተያያዘ ሌላ መረጃ ደግሞ የኢትዮጵያ ወጣቶች ስፖርት አካዳሚ ለጊዜያዊ የኮሮና ህሙማን ማገገሚያ ማዕከልነት መዘጋጀቱን ሚኒስትሯ ዶክተር ሊያ ታደሰ ጨምረው አሳውቀዋል። ሚኒስትሯ በማህበራዊ የትስስር ገጻቸው ባሰፈሩት ጽሑፍ ስፖርት አካዳሚው 300 ቀላል ምልክት የሚያሳዩና ምንም አይነት ምልክት የማያሳዩ ነገር ግን በቤታቸው ለመቆየት አመቺ ሁኔታ የሌላቸውን ታካሚዎች ለመቀበል ዝግጁ መሆኑንም ጠቁመዋል። ይህንንም በአጭር ጊዜ ውስጥ እንዲሳካ ላደረጉት የየካ ኮተቤ ሆስፒታል አባላትም ምስጋናቸውን አቅርበዋል። በተያያዘም የህዝብ ተወካዮች ምክር ቤት አባላት በኮሮና ቫይረስ ወረርሽኝ ሳቢያ ኢኮኖሚያዊ ጫና ይደርስባቸዋል ለተባሉና በአራዳ ክፍለ ከተማ በዝቅተኛ የኑሮ ደረጃ ላይ ለሚገኙ ወገኖች ድጋፍ አበርክተዋል። ድጋፉ የተበረከተውም 203 ለሚሆኑ አባወራዎች ሲሆን ለእያንዳንዳቸው 50 ኪሎ ስንዴና 3 ሊትር ዘይት መከፋፈሉንም ሰምተናል። በዚሁ ጊዜ የተገኙት የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ህብረተሰቡ በበጎ ተግባራት ላይ በመተሳሰብና በመደጋገፍ ይህንን ሁኔታ ማለፍ እንደሚኖርበትም ገልጸዋል።
በዚህ አካባቢ ለሚኖሩ በወረርሽኙ ምክንያት አቅመ ደካማ ለሆኑ የከተማችን ነዋሪዎች አስፈላጊውን ድጋፍ ለማድረግ ነው በማዕከላቸው የተገኘ ነው። ስለዚህ ሁላችንም ኢትዮጵያውያን በዚህ አይነት ሁኔታ ውስጥ ስንሆን በመደጋገፍ አብረን ደግሞ በመተሳሰብ ይህን ሁኔታ ለማለፍ መስራት ይኖርብናል።
በአራዳ ክፍለ ከተማ ከ16,000 በላይ በዝቅተኛ የኑሮ ደረጃ ላይ የሚገኙ ወገኖችን የመለየትና በአንድ ዙር የመመገብ ስራ መሰራቱን ከክፍለ ከተማ ያገኘነው መረጃ ያመላክታል። ወደ ቀጣይ መረጃችን ስናልፍ ደግሞ ኢትዮጵያ፣ ሱዳንና ግብጽ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ያለውን አለመግባባት ለመፍታት ሰላማዊ በሆነ መንገድ በጋራ ሊሰሩ እንደሚገባ የተባበሩት መንግስታት ድርጅት አሳስቧል። የድርጅቱ ቃል አቀባይ ስቴቫን ጃሪክ እንደተናገሩት ሀገራቱ በግድቡ ግንባታ ዙሪያ ላላቸው ልዩነት ዘላቂ መፍትሄ ለመስጠት በልዩነቶቻቸው ላይ በጋራ መምከር ይጠበቅባቸዋል ማለታቸውን ሲጂቲኤን ዘግቧል። ቃል አቀባዩ ሀገራቱ እንደ አውሮፓውያን አቆጣጠር በ2015 በህዳሴ ግድብ ዙሪያ ያላቸውን ልዩነቶች ዓለም አቀፍ ህጎችን መሰረት በማድረግ የጋራ ተጠቃሚነትን በሚያረጋግጥ ሁኔታ በትብብር መንፈስ ለመፍታት ያስቀመጡትን መርህ በመከተል ለችግሮቻቸው እልባት ማበጀት እንደሚገባቸውም ጠቁመዋል። በሌላ በኩል በኢትዮጵያ ኢኮኖሚያዊ፣ ስነ ልቦናዊና ፖለቲካዊ ጫና ለመፍጠር የተቃጡ የሳይበር ጥቃቶችን ማክሸፉን የኢትዮጵያ የመረጃ መረብ ደህንነት ኤጀንሲ አስታውቋል። ኤጀንሲው ሰኔ 10፣ 12፣ 13 እና 14 ቀናት 2012 ዓ.ም መቀመጫውን ግብጽ አድርገዋል ያላቸው ሳይበር ሆሩስ ግሩፕ፣ አኑቢስ ዶት ሃከር እና ሴኩሪቲ ባይፓስ የተባሉ የሳይበር አጥቂዎች ጥቃት መሰንዘራቸውን ነው የጠቆመው። እነዚህ አጥቂዎች ለረጅም ጊዜ ሲዘጋጁ የቆዩና ኤጀንሲው ሲከታተላቸው የነበሩ መሆኑን እንዲሁም ደግሞ በይበልጥ አርብ ሰኔ 12 እና ቅዳሜ ሰኔ 13 ቀን 2012 ዓ.ም ከፍተኛ የሚባል የሳይበር ጥቃት ሙከራዎች ማድረጋቸውን ኢዜአ ዘግቧል። በዚህም 13 የመንግስት እንዲሁም ደግሞ አራት መንግስታዊ ያልሆኑ ተቋማት ላይ የድረገጽ ማስተጓጎል ሙከራ ማድረጋቸውን የተመለከተው ጥቃቱ በሀገሪቱ የመንግስት አገልግሎት ሰጪ ተቋማት፣ የደህንነት መስሪያ ቤቶችና የግል ድርጅቶች ድረገጽ ላይ ያነጣጠረ እንደነበረም ተጠቅሷል። እነዚሁ ለጥቃቱ ኃላፊነቱን የወሰዱ የሳይበር ጥቃት አድራሽ ቡድኖች ዓላማቸው በህዳሴው ግድብ ዙሪያ በተለይም ከውሃ አሞላል ጋር በተያያዘ ሁሉን አቀፍ ተጽዕኖ ሀገሪቱ ላይ ለመፍጠር መሆኑም ተጠቁሟል። በቀጣይ መሰል ጥቃቶች በስፋት ከተለያዩ ስፍራዎች ሊሰነዘር እንደሚችል ግምት ውስጥ በማስገባት ግለሰቦችም ሆኑ ተቋማት የደህንነት ፍተሻ እንዲያደርጉም ኤጀንሲው አሳስቧል።
የኢትዮጵያ ብሮድካስት ባለስልጣን ለሶስት አዳዲስ የኤፍኤም ራዲዮ ጣቢያዎች ስራ ለመጀመር የሚያስችላቸውን ፍቃድ ሰጥቷቸዋል። በዚሁ የፍቃድ አሰጣጥ የውል ስምምነት ፊርማ ስነ ስርዓት ላይ እንደሰማነው ከሆነ ፍቃዱን ያገኙት ኢትዮ ዋርካ መልቲሚዲያ፣ ትርታ ትሬዲንግ እና አዲስ ኦንላይን የሚዲያና የንግድ ግንኙነት የተሰኙ ኃላፊነታቸው የተወሰነ የግል ማህበራት ናቸው ለራዲዮ ጣቢያ ፍቃድ ያገኙት። ባለስልጣኑ ካወጣቸው አምስት የራዲዮ ጣቢያ ሞገዶች ጨረታዎች ውስጥ እነዚህ ሶስቱ ባለስልጣኑ ያስቀመጣቸውን መመዘኛዎች ያለፉ መሆናቸውም የተመለከተ ሲሆን፣ ፈቃድ ጠያቂዎቹ ምን ያህል ሙያዊ አሰራሮችን የተከተሉና በባለሙያዎች የተደራጁ ናቸው የሚለውም ትልቁ መመዘኛ እንደነበረም ተነግሯል። የብሮድካስት ባለስልጣን ባለፉት 2 ዓመታት ለስድስት አዳዲስ የኤፍኤም ራዲዮ ጣቢያዎች ፍቃድ መስጠቱን በዚሁ ጊዜ ያሳወቀ ሲሆን፣ እስካሁንም በኢትዮጵያ ከ72 በላይ የሕዝብ የግልና የማህበረሰብ ራዲዮ ጣቢያዎች መኖራቸውን እንዲሁም ደግሞ ይህ ቁጥር እያንዳንዱ ጣቢያው ያለውን ቅርንጫፍ ጣቢያዎች ሳይጨምር መሆኑም ተመልክቷል። በተመሳሳይም በሀገራችን 27 የቴሌቪዥን ጣቢያዎች ስለመኖራቸውም በዚሁ መድረክ ላይ ሲነገር ሰምተናል። የኢፌዴሪ ትራንስፖርት ሚኒስቴር ትሬድማርክ ኢስት አፍሪካ ከተሰኙ ዓለም አቀፍ ድርጅት ጋር በጋራ ለመስራት የሚያስችል የመግባቢያ ሰነድ ተፈራርሟል። ሚኒስቴሩ በማህበራዊ ትስስር ገጹ እንዳስታወቀው ስምምነቱ በኢትዮጵያ ጅቡቲ ኮሪደር የሚከናወነውን የተለያዩ የገቢና የውጭ ንግድ የጭነት ትራንስፖርት አገልግሎት በቴክኖሎጂ በማስደገፍ የተሳለጠ ለማድረግና በቀላሉ ለመቆጣጠር የሚረዳ ነው። በተመሳሳይ የንግዱን ማህበረሰብ ጊዜና ወጪን በመቆጠብ ውጤታማነትን በማሻሻል አገሪቱ ያላትን ውስን የጭነት ትራንስፖርት ሀብት በሚገባ ለመጠቀምና ግልጽነትን ለማስፈን ብሎም ደግሞ የእውቀትና ልምድ ልውውጥን ከሌሎች ሀገራት ጋር ለማድረግ እንደሚረዳም ነው የተገለጸው። ከዓለም አቀፍ ወዳገኘናቸው መረጃዎች እናልፋለን። የዓለም የጤና ድርጅት የሀገራት መሪዎች የኮቪድ-19 በሽታን በመጠቀም ፖለቲካዊ ጥቅም ከማግኘት ሊቆጠቡ ይገባል ሲል ጥሪውን አቅርቧል። የድርጅቱ ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ይህን ያሉት በዩናይትድ አረብ ኤሚሬትስ ዱባይ ከተማ በተዘጋጀው ዓለም አቀፍ የመንግስታቱ ጉባኤ ላይ ነው። ኃላፊው እንዳሉት ኮቪድ በሽታን የፖለቲካ መሳሪያ ከማድረግ ይልቅ የዓለም መሪዎች በጋራ በመቆም የወረርሽኙ ስርጭትን እንዲገቱ ጥሪያቸውን አስተላልፈዋል። ዶክተር ቴዎድሮስ አድሃኖም ጨምረው እንዳመለከቱት የኮቪድ-19 ወረርሽኝ ብቻ ሳይሆን የዓለም አቀፋዊ ትብብር መጥፋት የዓለማችን ስጋት ነው። የዓለም የጤና ድርጅት ኃላፊው ወረርሽኙን በተከፋፈለ ዓለም ውስጥ ሆነን ማሸነፍ ይቸግረናል ነው ያሉት። ዶክተር ቴዎድሮስ እንዳብራሩት ቫይረሱ 1 ሚሊዮን ዜጎችን ለማጥቃት 3 ወራት የፈጀበት ቢሆንም 1 ሚሊዮን ዜጎችን በ8 ቀናት ብቻ ማጥቃቱ እጅግ አሳሳቢ ነው ሲሉም ተናግረዋል። ዘገባው የሲጂቲኤን ነው። ደቡብ ኮሪያ ሁለተኛ ዙር የኮሮና ቫይረስ ወረርሽኝ ማዕበል መከሰቱን በማወጅ የመጀመሪያው ሀገር ሆናለች። ደቡብ ኮሪያ እስካሁን በኮሮና ቫይረስ ቁጥጥሯ ስትመሰገን የቆየች ቢሆንም አሁን ግን ኮሮናን ለሁለተኛ ጊዜ በወረርሽኝ ደረጃ እየተስፋፋ መሆኑን የሀገሪቱ የወረርሽኝ መቆጣጠሪያ መስሪያ ቤት አስታውቋል። የጤና ሚኒስትር ፓርክ ኒ ዋንግ ሁ እንዳሉት ከውጭ ሀገር የመጡ 90 የኮሮና ታማሚዎች ከተገኙ በኋላ ነው ወረርሽኙ እንደገና ያገረሸው። እንደ ያሁ ኒውስ ዘገባ በመንግስት በሀገር ቤት እየተሰራጨ ያለውን በሽታም ሆነ ከውጭ የሚገባውን ለመቆጣጠር ከፍተኛ ችግር እንደገጠመው ባለስልጣናቱ አልሸሸጉም። እንደ ሳውዲ አረቢያ፣ እስራኤልና ኢራን ያሉ ሀገራት ኮሮና ዳግም ከፍተኛ ጉዳት እንዳደረሰባቸው ቢናገሩም ሁለተኛ ዙር ወረርሽኝ መቀስቀሱን በማወጅ ደቡብ ኮሪያ የመጀመሪያው ሀገር ሆናለች። የአሜሪካ መንግስት የሀገሩን የመኖሪያ ፈቃድና ቪዛ ለሰራተኞች የሚሰጥበትን አሰራር ለወራት አራዝሟል። የትራምፕ አስተዳደር አዲስ ባወጣው መመሪያ የያዝነው የፈረንጆች ዓመት እስኪጠናቀቅ ድረስ በአሜሪካ ለሚሰሩት አመልካቾች የመኖሪያ ፈቃድም ሆነ ሌላ ቪዛ እንደማይሰጥ ተመልክቷል። ከፍተኛ የቴክኖሎጂ ባለሙያዎች፣ ከግብርና ውጭ በጊዜያዊነት የሚቀጠሩ ሰዎችና የኩባንያ ዋና ስራ አስፈጻሚዎች በዚህ ክልከላ የበለጠ ተጎጂ ይሆናሉም ተብሏል። ቢቢሲ በዘገባው እንዳመለከተው የዋይት ሀውስ ባለስልጣናት አዲሱ አሰራር በኮሮና ሳቢያ ከስራ የተፈናቀሉ አሜሪካውያንን የስራ ዕድል እንዲያገኙም ይረዳል። በዓለም አቀፍ ደረጃ የኮሮና ቫይረስ የደረሰበትን እንመለከታለን። በዓለም አቀፍ ደረጃ ያለውን የኮሮና ቫይረስ ወረርሽኝ እዚህ ስቱዲዮ እስከገባንበት ሰዓት ድረስ ከ9 ሚሊዮን በላይ የዓለም ዜጎች በቫይረሱ የተጠቁ መሆናቸው ሲነገር፣ በዚሁ መረጃ መሰረትም በዓለም አቀፍ ደረጃ በኮሮና ቫይረስ የሞቱ ሰዎች ቁጥር ከ472 ሺህ በላይ በልጧል። ከ4.5 ሚሊዮን በላይ ሰዎች ደግሞ ማገገም መቻላቸውም ተነግሯል። መረጃው የአሜሪካው ጆን ሆፕኪንስ የኮቪድ-19 የመረጃ ቋት ነው።
በነገራችን ላይ ተመልካቾች፣ ከጤና ሚኒስቴር የሚወጣውን ዕለታዊ የምርመራ ሪፖርት እንደደረሰን ወደ እናንተ እንደምናደርስ ለመግለጽ እንወዳለን። እስካሁን ስትከታተሉ የቆያችሁት የቀኑን የአዲስ ነገር የዜና መጽሔት ጥንቅራችን ነበር። በምሽቱ የዜና መጽሔታችን በድጋሚ እንገናኛለን። እስከዚያው መልካም ጊዜ ይሆንላችሁ።